Hi ሰላም ጓደኞቼ፣ እንዴት ናችሁ? እኔ ያለሁኝ ለፈጣሪ ክብር ምስጋና ይግባው ደህና ነኝ። ይኸውላችሁ ጓደኞቼ፣ ዛሬ ብቅ ያልኩትኝ አንድ ነገር ላስተላልፍ ነው። ሰሞኑን በማህበራዊ ሚዲያ ላይ የተለቀቁ ያሉ የሚያስጠሉ ቪዲዮዎች አሉ። ሴቶች እህቶቻችን ራቁታቸውን ሆነው ለወንዶች የሚልኩት ቪዲዮ፣ እሱን በተመለከተ ነው እና ያንን ቪዲዮ በተመለከተ የምናገረው ነገር ስላለኝ ነው። ይሄንን ነገር የሚያደርግ አንድ ወጣት አለ። ፎቶ ላይ እንደምትመለከቱት የሚኖረው ደቡብ አፍሪካ ነው። የሁለት ልጆች አባት ነው። አንድ ሴት ልጅና አንድ ወንድ ልጅ አለው። ያገባው የዛኑ ዜጋ ሲሆን ዛሬ ላይ ግን እሱ እዛ ተቀምጦ ስርዓቱን ይዞ ትዳሩን አክብሮ እንዳይቀመጥ እህቶቻችንን በማታለል ቪዲዮ እያስላከ ከአንድም አንድ ሰው ከአንድ ሴት ጋር ይጫወት ችግር የለውም፣ በቃ አንዴ ተሳስቷል ብለን እናልፈዋለን። ነገር ግን እሱ ዛሬ ላይ እያደረገ ያለው ነገር ምንድን ነው? ብዙ ሴቶች ዛሬ አንድ ፎቶ አንድ ቪዲዮ አይተናል። ነገ እስከ ዛሬ ድረስ ሳምንት ሆኖታል። ብዙ አይነት ቪዲዮዎች እየታየ ነው በሱ page የሚለቀቁ ማለት ነው። ሴቶቹን ራቁታቸውን እያስደረገ ቪዲዮ እያሰራ እያስለቀቃቸው በአሁኑ ሰዓት እህቶቻችን፣ ባለፈው እንደውም አንድ ወንድሜ ለቆት ነበረ ራቁቷን ምናምን ነገር ፍቅርን በመግለጽ ፍቅር ለሱ ፍቅር ብላ ራቁቷን ምናምን ነገር እያወራች የለቀቀች ልጅ ነበረች። በአሁኑ ሰዓት እሷ ተጎድታ ነው ያለችው። ሞታለች የሚባልም ነገር አለ። እንግዲህ ባለማወቅ ለምን እንሞታለን? እስከ መሞት ደረጃ ለምን እንደርሳለን? ወንዶችስ ለምን እንደዚህ አይነት ነገር ታረጋላችሁ? ለእናንተም ጥሩ አይደለም። ለምን እግዚአብሔር አምላክን አትፈሩ? ለምን ፈራ እግዚአብሔር በልባችሁ አይኖርም? ይህን ነገር ስታደርጉ እግዚአብሔርን ፍሩ። ዛሬ አንተ ሴት ልጅ አለ አይደለ? እቺ ሴት ልጅህ ነገ የት እንደምትደርስ ታውቃለህ? አታውቅም። ግዴታ አንተ የአንተ ልጅ ስለሆነች ይሄን ነገር አታደርገውም። እሺ ነገ እቺ ሴት ልጅ ይሄን ነገር አድርጋ ብታይ ምን ያህል ነው አንተ የምትጎዳው? አስበው እስቲ ለአንተ ራሱ ማለት ነው ምን ያህል ነው የምትጎዳው? አንተም እንደዚህ እንደምታረጋቸው ሴቶቹን እነሱም ይጎዳሉ፣ ቤተሰቦቻቸውም ይጎዳሉ። ሲቀጥል ደግሞ እኛ ሀገራችን እኮ እንደዚህ የባለጌ ሀገር አይደለችም። በብልግና የምትጠራ ሀገር አይደለችም። ሀገራችን ኢትዮጵያ የፍቅር ሀገር ናት። የስነ ምግባር ሀገር ናት። ብዙ ነገር የሚገኝባት የሰላም ሀገር ናት። ዛሬ ላይ ግን በእነሱ በአንተ በተለቀቀው፣ እንግዲህ አንተ የምትኖረው ደቡብ አፍሪካ ነው አይደል? ደቡብ አፍሪካ እየኖርክ የደቡብ አፍሪካ ዜጋ page ውስጥ አለ። ይህንን ቪዲዮ ትለቀዋለህ፣ ያየዋል። ምንድነው?